በመስቀል ደመራ በዓል አከባበር 55 ሰዎች መታሰራቸውን የአዲስ አበባ ሀገረ ስብከት አስታወቀ። በዛሬው የመስቀል ደመራ በዓል አከባበር ላይ 55 የበዓሉ ታዳሚዎች በቁጥጥር ስር መዋላቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ሕዝብ ግንኙነትና ጉዳይ አስፈጻሚ መላከ ሕይወት አባ ወልደ ኢየሱስ ሰይፉ ለቢቢሲ ገለጹ። መላከ ሕይወት አባ ወልደ ኢየሱስ እንደገለጹት 33ቱ ምዕመናን በቁጥጥር ስር የዋሉት ቤተ ክርስቲያኗ ላይ የሚሰነዘር ጥቃት እንዲቆም የሚያወግዝ ጽሑፍ ያለበት ቲሸርት ለብሰው በመገኘታቸው ነበር። ቲሸርቶቹ የቤተ ክርስቲያን ጉዳይ ያገባኛል፣ የቤተ ክርስቲያን መቃጠልና ጥቃት ይቁም የሚሉ ጽሁፎች ያለባቸው እንደነበሩ አባ ወልደ ኢየሱስ አስረድተዋል። አራቱ ደግሞ የሌላ ሰው ባጅ አድርገው በመገኘታቸው በቁጥጥር ስር ሲውሉ፣ ቀሪዎቹ 12 የሚሆኑት ደግሞ ስለት ይዘው ተገኝተዋል በሚል በቁጥጥር ስር መዋላቸውን ያስረዳሉ። በቁጥጥር ስር የዋሉት ግለሰቦች የተወሰዱት ካሳንቺስ ከሚገኘው ስድስተኛ ፖሊስ ጣቢያ እንደነበርና በኋላ እሳቸው ወደ ፖሊስ ጣቢያው ሄደው ኃላፊዎቹን ካነጋገሩ በኋላ 37ቱ በዋስ መለቀቃቸውን መላከ ሕይወት አባ ወልደ ኢየሱስ ተናግረዋል።